51ኛው የኢትዮጵያ አትሌቲክስ ሻምፒዮና ከመጋቢት 19 እስከ መጋቢት 24 2014 ዓ.ም ለ6 ተከታታይ ቀናት በሐዋሳ ከተማ ይደረጋል። የኢትዮጵያ አትሌቲክስ ፌዴሬሽንም ውድድሩን በተመለከተ ጋዜጣዊ መግለጫ የሰጠ ሲሆን የጽህፈት ቤቱ ተወካይ አቶ ዮሐንስ እንግዳ የውድድሩን ዓላማ ይናገራሉ።
በዋናነት እኛ ውድድሮቻችንን ስናካሂድ ዓላማ የምናደርገው በክልል፣ በክለቦች፣ በከተማ አስተዳደሮችና በተቋማት የሚገኙ አትሌቶች የውድድር እድል አግኝተው በስልጠና ያገኙትን እንዲለኩበት፣ አትሌቶቹ እንዲለኩበት፣ አቅማቸውን እንዲፈትሹበትም ለማድረግ ይረዳል። የውድድሮቻችን ዋና ዓላማው። ሌላው በልዩ ሁኔታ ይሄ ሻምፒዮና በ June ላይ የሚደረግ የአፍሪካ አትሌቲክስ ሻምፒዮና አለ፣ ሞሪሸስ የሚደረግ። እዛ ሻምፒዮና ላይ ሀገራችንን የሚወክሉ አትሌቶችን ከዚህ ሻምፒዮና ላይ የተሻለ ብቃት የሚያሳዩትን እንመርጥበታለን ብለን እንደ አንድ ዓላማ ይዘናል።
የኢትዮጵያ አትሌቲክስ ፌዴሬሽን ከሚያዘጋጃቸው ውድድሮች ቀዳሚው በሆነው በዚህ ውድድር አንጋፋና ስመጥር አትሌቶች ከዚህ ቀደም የተገኙበት እንደሆነም በተሰጠው ጋዜጣዊ መግለጫ ተነግሯል።
ይሄ ሻምፒዮና ሀገራችን ላይ በኦሎምፒክም፣ በዓለም ሻምፒዮናም፣ በአገር አቋራጭም፣ በሌሎችም በአህጉራዊም ሻምፒዮናዎች ላይ ኢትዮጵያን ወክለው የተሳተፉ አትሌቶች በሙሉ ሊባል በሚቻል ደረጃ ተሳትፈው ያለፉበትና እነሱን ያፈራ ሻምፒዮና ነው። ለምሳሌ ለመጥቀስ ያክል ቀደም ሲል የነበረው የፌዴሬሽኑ ፕሬዚዳንት ሻለቃ አትሌት ኃይሌ ገብረስላሴን፣ የአሁኗን ፕሬዚዳንታችንን ኮማንደር አትሌት ደራርቱ ቱሉን፣ ተቀዳሚ ምክትል ፕሬዚዳንታችን ገዛኸኝ አበራን፣ እነ ቀነኒሳን፣ ጥሩነሽን፣ ብርሃኔን፣ መሰረትን፣ ኢብራሂምን፣ መሐመድን፣ ገንዘቤን፣ ሙክታርን፣ እነ ማሬን፣ ሌሊሳን ያፈራ ሻምፒዮና ነው እና ይሄ ትልቁ ሻምፒዮና ነው።
በውድድሩ ሰባት ክልሎችና ሁለት ከተማ አስተዳደሮች፣ 24 ክለቦችና ተቋማት በአጠቃላይ 414 ሴቶችና 620 ወንዶች በድምሩ 1033 አትሌቶች የሚሳተፉበት ሲሆን ለውድድሩም በአጠቃላይ ከ4.6 ሚሊዮን ብር በላይ ወጪ መደረጉ ተገልጿል። በሁለቱም ጾታ ታዋቂ አትሌቶችም ይሳተፉበታል ተብሏል።
ከአትሌቶቻችን መካከል በተለይ ከአንጋፋዎቹም ከወጣቶቹም እንደው ዝም ብለን ለአብነት ያህል እንደነ ያለምዘርፍ የኋላው ከኢትዮጵያ ኤሌክትሪክ፣ እነ ብርቱካን አዳሙ፣ እነ ሀብታም አለሙ ከኢትዮጵያ ኤሌክትሪክ የሚካፈሉ ይሆናል። እነ ፋንቱ ወርቁ፣ እነ እጅጋየሁ ታዬ በሴቶች ከኦሮሚያ ክልል፣ እነ ገበያነሽ ገዴቻ፣ እነ እቴነሽ ዲሮ ከመከላከያ፣ እነ ወይንሸት አንሳ፣ እነ ታገኝ ወልዴ፣ በብዙ ጊዜ በከፍታ ዝላይ የምናውቃት እነ አርያት ዲቦን ጨምሮ በዚህ ውድድር የሚካፈሉ ነው የሚሆነው። በወንዶች አንጋፋው አትሌታችን ሙክታር እድሪስ፣ እነ ተስፋሁን አካልነው፣ እነ አንተናየሁ ዳኛቸው ከመከላከያ፣ እነ ያሲን ሀጂ፣ እነ ኃይለማርያም አማረ ከፌዴራል ማረሚያ፣ እነ ገመቹ ዲዳ ከኢትዮጵያ ኤሌክትሪክ፣ እነ ሞገስ ጡማይ ከኢትዮጵያ ኤሌክትሪክ የሚካፈሉ ሲሆን እነ ሚልኬሳ መንገሻ፣ እነ ቦኪ ድሪባ ከኦሮሚያ ክልል የሚካፈሉበት ውድድር ነው።
የውድድሩ መክፈቻና የመዝጊያ ስነ ስርዓትም በዋልታ ቴሌቪዥን የቀጥታ ስርጭት ያገኛል።